ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ይህ ቻናል በአይነቱ ለየት ያለ በከተማ ግብርና ውስጥ ሊሰሩ የሚችሉ የጓሮ አትክልት አመራረት ዘዴዎችና በዶሮ እርባታ ላይ የተለያዩ ግንዛቤ የሚሰጡ እንዲሁም ተጠቃሚ የሚያደርጉ የግንዛቤ ማስጨበጫ ቪዲዮዎችን የምለቅበት ቻናል ነው። እኔ የምሰራበትን መንገድ ለእናንተ ለተመልካቾች ይጠቅማል ብዬ የማስበውን እያካፈልኳችሁ እገኛለሁ። ቻናሌን subscribe፣ like እያደረጋችሁ እንድታግዙኝ በአክብሮት እጠይቃችኋለሁ። ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ለ250 ዶሮዎች ከ45 ቀናቸው ጀምሮ እንቁላል መጣል እስከሚጀምሩ ድረስ ምን ያህል የገንዘብ ወጪ እንደሚያስፈልግና የወጪ አይነቱን በዝርዝር ይዤላችሁ ቀርቤያለሁ። ተመልካቾቼ፣ እነዚህ የምትመለከቷቸው ጫጩቶች በሁለተኛ ዙር ያስገባኋቸው 250 የቦቫንስ ዝርያ የእንቁላል ጣይ ዶሮዎች ናቸው። እየተንከባከብኩኝ እገኛለሁ። ተመልካቾቼ፣ ለእናንተ ይጠቅማል ያልኩትን እኔ እየሰራሁበት ያለበትን መንገድ የገንዘብ ወጪና የወጪ አይነት በሁለተኛ ዙር ላይ ምን ያህል እንደምናወጣ አሁን በዝርዝር ይዤላችሁ ቀርቤያለሁ። እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ በመቆየት ከኔ ጋር እንድትሆኑ በአክብሮት እጋብዛችኋለሁ። እንደገለጽኩላችሁ እነዚህን ጫጩቶች በሁለተኛ ዙር ነው ያስገባኋቸው። በሁለተኛ ዙር ስታስገቡ የተለያዩ ቋሚ ወጪዎችን መቀነስ እንችላለን። ከመጀመሪያ ዙርም ሁለተኛ ዙር ላይ የምንሰራው የበለጠ ትርፋማ የሚያደርገን የዶሮ እርባታ ስራ ነው። ስለዚህ የቤት ወጪ እንደዚሁም የውሃ መጠጫ፣ የመመገቢያ ወጪዎችን በዚህኛው ላይ አላካተትኩኝም፣ መጀመሪያ የተገዙና የተሰሩ ስለሆነ ማለት ነው። እናንተም በሁለተኛ ዙር ላይ በዚህ መሰረት መስራት ትችላላችሁ። ትርፉም የተሻለ ነው የሚሆነው። አሁን ወደ ወጪ አይነቱና የገንዘብ መጠን እገባለሁኝ። በመጀመሪያ ያስቀመጥኩላችሁ የቤት እድሳት በማድረግ ጊዜ የተጠቀምኩት በረኪና ነው። እናንተ ኬሚካል መጠቀም ትችላላችሁ ገዝታችሁ። ርጭት ነው ያካሄድኩት። ሁለት በረኪናዎች ነው የፈጀብኝ። የአንዱ የበረኪና ዋጋ 20 ብር ነው። ሁለቱ 40 ብር ወጪ አድርጌ ገዝቻለሁ። ሌላው ለወለሉ የተጠቀምኩት ሰጋቱራ ነው። እናንተ በአቅራቢያችሁ ልታገኙ የምትችሉትን ሌሎች እንደ ስንዴ ገለባ፣ የጭድ ገለባ ወይም ደግሞ የቡና ገለባም የምታገኙ ከሆነ እሱን መጠቀም ትችላላችሁ። ከወለሉ ከፍታ ከ5 ሴንቲሜትር በላይ አድርጋችሁ መጠቀም ትችላላችሁ። ሰጋቱራውን እኔ 3 ኩንታል ነው የተጠቀምኩት። የአንዱ ኩንታል ዋጋ 80 ብር ነው። አጠቃላይ 240 ብር ወለሉ ላይ ያደረግኩት ሰጋቱራ ወጪ አድርጌ ያለውኝ። ሌላው ተመልካቾቼ የዶሮ ግዢ ነው። የዶሮ ግዢ 250 ዶሮች ነው የገዛሁት እንደገለጽኩላችሁ። እነዚህ የምትመለከቷቸው ከ45 ቀናቸው ጀምሮ ነው የተገዙት። 250 የቦቫንስ ዝርያ የእንቁላል ጣይ ዶሮች ናቸው። የአንዷን የጫጩት ዋጋ 175 ብር ሂሳብ ነው የገዛሁት። 250 ናቸው። ስታባዙት 250 ሲባዛ በ175 ብር 43,750 ብር ለእነዚህ ለጫጩቶቹ ግዢ አድርጌያለሁኝ። የዶሮ ግዢ ተመልካቾቼ ከእርባታ ጣቢያ ወደ እርባታ ይለያያል። አንዳንዴ በብዛት የምትገዙ ከሆነ የዋጋ ቅናሽም ያደርጉላችኋል። እናንተ በደንብ መነጋገር ብቻ ነው የሚጠብቅባችሁ። ስለዚህ እኔም 75 ብር ነው አንዷን ጫጩት የገዛሁት። ከብዛት ስለሆነ ቀንሶልኛል፣ አስተያየት አድርገውልኝ ነው። አሁን የሚሸጥበት ዋጋ ከ180 ብር እስከ 175 ብር ነው እየተሸጠ ያለው እኔ ባለሁበት አካባቢ። እኔም በዝቅተኛው ሂሳብ በ175 ብር ነው የገዟቸው። አጠቃላይ 43,750 ብር ነው የፈጀብኝ። ሌላው የትራንስፖርት የመጓጓዣ ነው። እነዚህን ዶሮዎች ከእርባታ ጣቢያ ወደ እኔ ያመጣሁበት ነው። የባጃጅ ትራንስፖርትን የተጠቀምኩት። አንዳንድ የእርባታ ጣቢያ ላይ ራሳቸው እቤት ድረስ በራሳቸው ትራንስፖርት ተጠቅመው የሚያመጡ አሉ። እሱንም ከዶሮ ሽያጭ ጋር ዋጋውን አንድ ላይ የሚያካትቱ አሉ። እንደዚሁም በራሳቸው ቤት ድረስ ያመጡላቸዋል። እኔም 200 ብር ነው የትራንስፖርት ወጪ ያወጣሁት። እንደ ቦታው ቅርበት የእናንተ ሊረዝምም ከዚህም በላይ ዋጋው ሊሆን ይችላል። ለትራንስፖርት 200 ብር አውጥቻለሁ። ሌላው የሳጥን ክራይ ነው። የሳጥኑን ክራይ እርባታ ጣቢያዎች አንዳንዶቹ አላቸው፣ አንዳንዶቹ ደግሞ የላቸውም። ያላቸው በራሳቸው ቤት ድረስ ያመጡላቸዋል። ከሌላቸው ግን በክራይ ነው ሳጥኑን የምታመጡት። ስለዚህ ሁለት ሳጥን የተከራየሁት የአንዱ ሳጥን ዋጋ 100 ብር ነው። አጠቃላይ 200 ብር ለሳጥን ክራይ ወይም ዶሮቹን ያጓጓዝኩበት ከፍያለሁኝ ማለት ነው። ሌላው ተመልካቾቼ የምግብ ወጪ ነው ወይም መኖ። እነዚህ ጫጩቶች ከ45 ቀን ጀምሮ እንቁላል መጣል እስከሚጀምሩ ድረስ የሚመገቡት የምግብ መጠን አለ። ይሄ በምክረ ሀሳቡ መሰረት ነው። ለ100 ዶሮ ብዬ የሰራሁላችሁ ከዚህ በፊት ቪዲዮ አለ። እዛ ላይ በየሳምንቱ አንድ ዶሮ ምን ያህል ግራም ትመገባለች የሚለውን እንቁላል መጣል እስከሚጀምሩ ድረስ ያለውን ምክረ ሀሳቡን ከዛ መውሰድ ትችላላችሁ። እኔም በዛ መሰረት ነው የሰራሁት። አጠቃላይ እነዚህ ጫጩቶች ከ45 ቀናቸው ጀምሮ እንቁላል መጣል እስከሚጀምሩ ድረስ 15 ኩንታል ከ55 ኪሎ ግራም ይመገባሉ። የአንድ ኩንታል ዋጋ የገዛሁት አሁን እየተሸጠ ያለው እኔ ባለሁበት አካባቢ ጥሩ ነው ብዬ የማስበው የምግብ 2700 ብር የሚሸጥ ነው የአንድ ኩንታል ዋጋ። የተለያዩ የምግብ አምራቾች አሉ። ዋጋቸውን በዛው ልክ የተለያየ ነው። ከዚህ በላይም ከዚህ በታችም ልታገኙ ትችላላችሁ። ዋናው ነገር የምግቡ ጥራት ነው የሚወስነው። ዋጋውን ማየት የለባችሁም። የትኛው ምግብ ለዶሮቹ ወይም ለጫጩቶቹ ጠቃሚ ነው ለእድገታቸው፣ ለሰውነታቸው መጎልበት፣ እንደዚሁም እንቁላል እንዲጥሉ የሚያደርጋቸውን የሚያስፈልጋቸውን ንጥረ ነገር የያዘ የምግብ አይነት የትኛው ነው የሚለውን አይታችሁ በባለሙያም ጠይቃችሁ ገዝታችሁ ለዶሮቹ ልትጠቀሙ ይገባል። ስለዚህ 15 ኩንታል ከ55 ኪሎ ግራም ነው እነዚህ 250 ዶሮዎች የሚመገቡት ከ45 ቀናቸው እንቁላል መጣል እስከሚጀምሩ ድረስ። ስታባዙት በአንድ ኩንታል ዋጋ በ2700 ሲባዛ 15 ኩንታል ከ55 ኪሎ ግራሙ 41,985 ብር ለመኖ ወጪ ያስፈልጋል። ይሄኛውን ቀድሜ ነው እኔ አሁን የገዛሁት፣ ምክንያቱም ዋጋው በየሳምንት ልዩነት እየጨመረ ስላስቸገረ የግድ አሁኑኑ የሚያስፈልጋቸውን እንቁላል መጣል እስከሚጀምሩ ድረስ ለእነዚህ ለ250 ዶሮዎች አንድ የገዝታችሁ ብታስገቡ ብዙ ወጪዎችን መቀነስ ይቻላል። እኔም በዛ መሰረት ነው 41,985 ብር ግዢ አድርጌ እነዚህን ዶሮዎች እየተንከባከብኳቸው የምገኘው። ሌላው የወጪ አይነት ከምግቡ በተጨማሪ ቪታሚን ያስፈልጋቸዋል። እነዚህ ዶሮዎች እንቁላል መጣል እስከሚጀምሩ ድረስ ቢያንስ በወር አንድ ጊዜ ቪታሚን ልሰጧቸው ያስፈልጋል። ስለዚህ በእንቁላል እስከሚጥሉ ድረስ ሶስት ጊዜ ይወስዳሉ። የአንዱ የቪታሚን ዋጋ በአማካኝ 120 ብር ነው እየተሸጠ የሚገኘው። አጠቃላይ 3 ሲባዛ 120 360 ብር ለቪታሚን ወጪ ያስፈልገናል። ሌላው ክትባት ነው። የክትባት ወጪም ሁለት አይነት የክትባት አሰጣጥ አለ። አንደኛው በመርፌ የሚሰጥ አለ። እንደዚሁም ከውሃ ጋር ተበጥብጦ በ powder ነው፣ ከውሃ ጋር ተደርጎ እንደ ክትባት የሚሰጣቸው አለ። ከሁለት አንዱ መምረጥ ይቻላል። አጠቃላይ ለክትባት ከሁለት አንዱ የምናወጣው 400 ብር እንደ ወጪ ይዣለሁኝ ተመልካቾቼ። እናንተም አይታችሁ ከዚህም በላይ ሊሆን ይችላል፣ ከዚህም ያነሰ ዋጋ ሊሆን ይችላል። ይሄ ግን እንደ መነሻ 400 ብር ያስፈልጋል ብዬ ይዣለሁኝ። ልክ እንቁላል መጣል ሊጀምሩ ሲሉ ወይም ከ45 ቀናቸው ጀምሮ 3 ወር ሲሞላቸው አንድ ጊዜ ክትባት መውሰድ አለባቸው። ከዛም በየ3 ወር ልዩነት ቀኑን ማስታወሻ እየያዛችሁ ክትባት የግድ ያስፈልጋቸዋል፣ የበሽታ መከላከል አቅማቸው እንዲጨምር። ሌላው መድኃኒት ነው። መድኃኒት እንዳስፈላጊነቱ የተለያዩ ህመሞች ሊያጋጥሟቸው ይችላል ወይ ሊነካከሱብን ይችላሉ። ስለዚህ አንድ መድኃኒት በዚህ በ3 ወር ቆይታ ውስጥ ወይም እንቁላል መጣል እስከሚጀምሩ ድረስ አንድ መድኃኒት ብንገዛ 125 ብር ነው የአንዱ የመድኃኒት ዋጋ። ይሄኛውንም እንደ አማካኝ ነው ያስኩላችሁ። አጠቃላይ እስካሁን ከገለጽኩላችሁ ውጭ ደግሞ አስፈላጊ ወጪዎች ብዬ ያስኩት አለ። በተለያየ ምክንያት የምናወጣቸው ወጪዎች ሊኖሩ ይችላሉ። ለትራንስፖርት፣ ለጽዳት አገልግሎት፣ አንዳንድ ምግብ ላይም ሊጨምርብን ይችላል። መድኃኒት ላይ፣ ቪታሚን ላይ እንደዚህ አሁን ካለው ዋጋ ጭማሪ እንቁላል መጣል እስከሚጀምር ድረስ ሊያስፈልግ ስለሚችል 500 ብር ወጪ ይዣለሁኝ ማለት ነው ተመልካቾቼ። እንግዲህ ከላይ ጀምሮ የገለጽኩላችሁ በሁለተኛ ዙር ላይ ልናወጣቸው የምንችለው የወጪ አይነቶችና የገንዘብ መጠን ይሄን ይመስላል። ከላይ ጀምሮ ያለውን ስትደምሩት አጠቃላይ በሁለተኛ ዙር ለ250 ዶሮዎች እንቁላል መጣል እስከሚጀምሩ ድረስ ከ45 ቀናቸው ጀምሮ እየተንከባከብን የሚያስፈልጋቸውን ነገር እያደረግን አጠቃላይ ወጪው 87,800 ብር ለነዚህ ለ250 ዶሮዎች ያስፈልጋል ማለት ነው ተመልካቾቼ። እንግዲህ ይሄን ወጪ እና የወጪ አይነቱ ለእናንተ እንደ መነሻ ይጠቅማቸዋል ብዬ ነው። እኔ ግን እየሰራሁበትና ይሄው እንደምትመለከቱት ዶሮቹን ማስገብቼ እየተንከባከብኩኝና ከዶሮቹም በኋላ ላይ የማገኘውን ጥቅም ታሳቢ አድርጌ ሁሉንም የሚያስፈልጋቸውን ነገሮች እያደረግኩኝ እገኛለሁ ተመልካቾች። እናንተም በዚህ መሰረት ሰርታችሁ የተሻለ ነገር ማድረግና ማግኘት ትችላላችሁ። ለ250 ዶሮች ተመልካቾቼ፣ እነዚህን ዶሮች እንግዲህ በመኖሪያ ቤት ውስጥ ነው እየሰራ ያለሁት። በከተማ ውስጥ ሆኖ በመኖሪያ ቤት አካባቢ ነው። ለ250 ዶሮች ቤት መከራየት አይኖርብንም። እንደዚሁም የሰራተኛ ወጪም አያስፈልግም። ራሳችን ትርፍ ስራ ከሌሎች ስራ ጋር አቀናጅተን እየሰራን እነዚህን ዶሮች የተንከባከብን ትርፋችንን የተሻለ ማድረግ እንችላለን እንጂ ቤት ተከራይታችሁ የሰራተኛ ጉልበት አውጥተን በ250 ዶሮች ትርፉ የሚታሰብ አይደለም። በጣም ብዙ ነው ወጪው የሚሆነው። ስለዚህ ያንን ታሳቢ ልታደርጉ ያስፈልጋል። ቦታ ከሌላችሁ ቦታ መከራየት፣ እንደዚሁም በሰራተኛ ከ1000 ዶሮ በላይ እንደ መነሻ አድርጋችሁ ብትሰሩ የበለጠ ትርፋማ ትሆናላችሁ ብዬ አስባለሁ። ተመልካቾቼ፣ ለዛሬ የነበረኝ ቆይታ ይህን ይመስላል። ለ250 ዶሮዎች ከእንቁላል ከ45 ቀናቸው ጀምሮ እንቁላል መጣል እስከሚጀምሩ ድረስ አጠቃላይ ወጫቸው 87,800 ብር ያስፈልጋል ያልኩትን ዝርዝር በዚህ መልኩ አቀረብኩላችሁ። ስለ ጊዜያችሁ አመሰግናለሁ። ማንኛውም አስተያየት ካላችሁ comment ላይ ያስቀምጡልኝ፣ ምላሽ እሰጣችኋለሁኝ። ለዛሬ የነበረኝ ቆይታ ይህን ይመስላል። በሌላ ጊዜ በሌላ ስራ እንገናኛለን። ስለ ጊዜያችሁ ሁሉ አመሰግናለሁ። ቸር ሰንብቱልኝ።